በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ስሜ መምህር መንግስቱ ፈቃዴ ይባላል። ጥሩ ጥያቄ ነው። አብነት ማለት አባትነት፣ ጥንታዊ ትውፊታዊ የትምህርት ሁሉ አባት ማለት ነው። ይህ ማለት ከአቀባይ መምህር ወደ አቀባይ ደቀ መዝሙር የሚተላለፍ አርአያነት፣ ምሳሌነት፣ አባትነት፣ ለሌላው አባት የሚሆኑበት፣ ለሌላው አርአያ የሚሆኑበት፣ ለሌላው ምሳሌ የሚሆኑበት ጥንት ያለው መሰረት ያለው በትውፊት የሚወርድ አባቶቻችን የተቀበልነው ለሌላው የምናቀብለው ነው። ስለዚህ የትምህርት ሁሉ አባት ነው አብነት ማለት። ጉባኤ ቤት መቼ ተጀመረ ስንል በዓለመ መላእክት ነው ጉባኤ ቤት የተጀመረ። እንደምናውቀው አምላካችን እግዚአብሔር መላእክትን ማእምራን ለባውያን አድርጎ ነው የፈጠራቸው። ከፈጠራቸው በኋላ አምላካችን እግዚአብሔር ለባውያን ማእምራን አድርጎ ስለፈጠራቸው ተመራምረው ይወቁኝ ሲል ተሰውሯቸዋል። በዚህ ጊዜ በመላእክት ዓለም ዲያብሎስ እኔ ፈጠርኳችሁ በማለቱ ምሳሌ በመላእክት ዓለም ሽብር ተፈጥሮ ነበር። ስለዚህ በዚያን ሰዓት ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው ድረስ በያለንበት ንቁም ብሎ በመስበኩ ጉባኤ ቤት የተጀመረ በዓለመ መላእክት ስናይ በዓለመ መላእክት ነው ማለት ነው። በሰማይ ስንመለከት ወደ አገራችን ስንመጣ፣ ወደ ኢትዮጵያ ስንመጣ ከሕገ ኦሪት በፊት በሕገ ልቦናም ጉባኤ ቤት ኢትዮጵያ ነበራት። ምክንያቱም ዮቶርን ማንሳት እንችላለን። እዚያ በፊትም እነ ሰብታን ስናነሳ የጽሁፍ አገልግሎት በነሰብታህ ጊዜ እንደተጀመረ እናያለንና ሙሴም ወደ ካህኑ ዮቶር ከመጣ ጊዜ እየተማረ እንዳደገ እንደተማረ መጻሕፍት ይነግሩናል። በዘጸአት ምዕራፍ 18 ላይ እንደምናገኘው አሁን ዓለም የሚጠቀምበት አገራችንም የምትጠቀምበትን የወታደሩን አስተዳደር ሳይቀር ሻለቃ፣ አምሳ አለቃ፣ መቶ አለቃ የሚባለውን በሙሴ እስራኤላውያንን ሲመራ እርስ በርሳቸው አለመግባባት ሲፈጠር የስራዎቹ ተጽዕኖ ሁሉ ሙሴ ላይ ሲያርፍ ካህኑ ዮቶር ኢትዮጵያዊ አየና እንዴት ማስተዳደር እንዳለበት ካህኑ ዮቶር ሙሴን ይህን ትምህርት ነግሮታል ማለት ነው። እንዴት ማስተዳደር እንዴት መምራት እንዳለበት። ስለዚህ ጉባኤ ቤት ከዮቶር ይጀምራል። ወደ ሕገ ኦሪት ስንመጣ ደግሞ በመጀመሪያው ንግስት ሳባ ሌዋውያን ታቦተ ጽዮንን እዘው ወደ ሀገራችን ከመጡ በኋላ የመጀመሪያው በጣም የሚታወቀው ቤተ ቀጢን የሚባል ጉባኤ ቤት እናገኛለን። አክሱም ላይ የነበረው ቤተ ቀጢን ማለት ቅጥነተ አእምሮ ያላቸው መጥቀውና ነጥቀው መመርመር የሚችሉ ረቂቁን ነገር ሁሉ መመርመር የሚችሉ ሊቃውንት የሚገኙበት ማለት ነው። ስለዚህ የመጀመሪያው ጉባኤ ቤት ብዙ ምሁራንን ያፈራ፣ ኢትዮጵያ እንደ ሀገር ታፍራና ተከብራ እንድትኖር ብዙ ጀግኖች፣ ብዙ ነገስታት፣ ብዙ ንግስታት የተገኙበት ታላቁ ቤተ ጉባኤ ነው። ቤተ ቀጢን የሚባለው ጉባኤ ቤት ነው። እነ ቅዱስ ያሬድም የተገኙ በዚህ ነው። ስለዚህ በቤተ ቀጢን አድርጎ እዚያ የቅዱስ ያሬድ ቤተ ጉባኤ አለ። በስምንተኛው መቶ ክፍለ ዘመን የምንመጣም የነ አቡነ ኢየሱስ ሞዓ ቤተ ጉባኤ በሐይቅ እስጢፋኖስ፣ የነ አቡነ አረጋዊ ቤተ ጉባኤ እንዲህ እያለ አሁን ካለንበት ደርሷል ማለት ነው። ስለዚህ ጉባኤ ቤት የተጀመረ በዓለመ መላእክት ነው። ወደ ሀገራችን ስንመጣ በነ ዮቶርም የነበረ ይልቁንም ቤተ ቀጢን ቅድም ያነሳውላቸው እዚያ በነ አቡነ ኢየሱስ ሞዓ በነ ቅዱስ ያሬድ ጉባኤ ቤት እንዲህ እያለ እኛ ካለንበት አሁን ደርሷል ማለት ነው። እንደሚታወቀው እንግዲህ ጉባኤ ቤት ፈታኝ ነው። እውነት ለመናገር አሁን ያለው ትውልድ ጥሩ አጋጣሚዎች አለ ከተጠቀመበት። ምክንያቱም ከቤተሰብ ተለይተን ራቅ ብለን ሄደን ነው የምንማርና በዚያ ውስጥ የዕለት ጉርስን ራሱ እመቤታችንን ስንቅ አድርገህ ነው የምትማር። እመቤታችንን ስንቅ አድርገህ ሩቅ ቦታ ሄደህ በእንተ ስማ ለማርያም ብለህ እዚያ ላይ ውሻ አለ፣ ውሃ መሙላት አለ፣ ይሄ አለ። በዚያ ውስጥ ነው የምናልፍ። ያሁኑ ደግሞ በከተማ ውስጥ በተለይ ያሉት ልጆቻችን ደግሞ ይሄ ሁሉ ሳይኖርባቸው በቀላሉ መማር ይችላሉ። የዚያን ጊዜ ረሃቡ አለ፣ ፈተናው አለ፣ ጽሙ አለ፣ ብዙ ተግዳሮት አለው። በዚያ ውስጥ አልፈን ነው ደስ የሚለው። ግን በዚያ ውስጥ እያለፍክ መላእክትን መስለህ የምትኖርበት ነው ጉባኤ ቤት። ትንሽ ኮቸሮ በልተህ ትንሿን በፍቅር፣ አሁን ዓለም ብዙ አለው ግን ፍቅር አጥቷል። በዚያ ጊዜ ግን ትንሿን አብረን ተባብረን በእንተ ስማ ለማርያም ብለን ስንመጣ አንድ ተማሪ ስሟን ሳይጠራ ወደ ጉባኤ ቤት አይገባም። የተለያዩ የተበላሹ ነገሮችን ብንሰጥም በእመቤታችን ስም ባርከን እንበላለን እና በጤንነት የምንጓዝበት ጉዞ ነው። የሚገርመው ገና ስትጀምር ግን ተመራማሪ ነው የምትሆን በዚህ ጉባኤ ቤት ስታልፍ። ለምሳሌ ተማሪው ትምህርቱ እየከበደው ሲሄድ ምስጢር እያራቀቀ ቅኔ እየተቀኘበት ያንን ያልፈዋል፣ ይሸጋገረዋል። ለምሳሌ ግብረ ድንግል ሲደርስ ግብረ ድንግል ያስመታል በድግር እያለ፣ ምክንያቱም መምህራኑ ቀድሞ ላይ ሲያስተምሩ የነበረ ራሳቸው እያረሱ ወጥተው ወርደው ስለነበረ ይቺ ቤተክርስቲያን እንደ ቤተክርስቲያን እንድትቀጥል ጉባኤ ቤትም የቀጠለ በዚህ መልኩ ነው። እንዳሁኑ ነገሮች ተመሻሽተው አይደለም። እያረሱ እየቆፈሩ ስለነበረ እያረሱ ሲያስተምሩት ሲቆጡት መምህሩ ግብረ ድንግል ያስመታል በድግር፣ የአቢ ክብራ ያስመታል በወይራ እያለ የሚመታበትን እያስታወሰ ትጸርህ ሲደርስ ለምሳሌ ሲከብደው ለትጸርህ ብዬ ልሂድ አገር ጥዬ እያለ ምስጢር እያራቀቀ አሁኑ ቅኔን፣ ምርምርን፣ ፍልስፍናን እየተለማመደ የሚያልፍበት ጉባኤ ቤት ስለነበረ አብነት ትምህርት ቤት እኛ ያለፍንበት በጣም ደስ ይላል። ፍቅር አለ፣ አንድነት አለ፣ ጀግንነት በቃ የነገዋ ቤተክርስቲያን እያሰብክ የነገዋን ቤተክርስቲያን እያሰብክ እኔ የዚህ መምህር ነው መሆን እያልክ በተስፋ ነው የምትማርና የጉባኤ ቤት ቆይታ በጣም ደስ ይላል። ብዙ ገጠመኞች አሉ እንግዲህ ተዘርዝሮ አያልቅም። ምክንያቱም በአብነት ትምህርት ቤት ከቤተሰብ ተለይተን ከ15 ዓመት በላይ ነው የምንቆይና ገጠመኞቹ ብዙ ናቸው። ከዘመድ ተለይተህ ከሀገር ርቀህ ምንም ሳትይዝ እመቤታችን ብቻ ስንቅ አድርገህ ነው የምትይዝና ገጠመኞቹ ብዙ ናቸው። እኔ ግን በጣም የማረሰው ውሻ በጣም እፈራ ነበረ። ምክንያቱም እንዴት እንደሆነ እንጃ ውሻና ተማሪ አይዋደድም እና ወደ ሲሄድ ወደ ቁራሽ ለማምጣት ወደ ሰፈር ስሄድ ውሾቹ በጣም ስለሚያስቸግሩኝ ሄድኩ አልኩና አንድ ቀን ውሾቹን ከመጥላቴ የተነሳ ረሃቡ ይሻለኛል ብዬ እዚያው ጫካ አካባቢ ቆይቼ መጣሁ ተመልሼ። እዚያ መምሬ ስመጣ ቀናህ፣ ደህና መጣህ፣ ቁራሽ አገኘህ ብለው ጠየቁኝ። አዎ አግኝቻለሁ አልኳቸው። እነሱ ደግሞ አይሰውራቸውም በእውነትና አባቶቻችን በጣም በቅድስና ሕይወትም ያደጉ ስለነበሩ እስቲ አንጣት አብረን ነው የምንበላ ዛሬ አሉኛችን አኩፋደዋን። ግን ወደ እሳቸው እንዴት ልውሰደው? እዚያ አውቀውብኝ አንጣ ዝም ብለው ሲያዩ ምንም ነገር የለም። የት ቆየ ሲሉኝ አይ እዚህ አካባቢ ቆይቼ ነው የመጣው። ምክንያቱም አሁን ቀደም ውሻ ይዞ የአንድ ቀን አንሶሌን ቀዶ ወሰደብኝ። አንድ ቀን ደግሞ እየሳበ ወደ ከብቱ ማሰሪያ ወደ ቤት ውስጥ ስላስገባኝ የኔን ተሳቅቄ ነው የኔታ በጣም ብዬ ይቅርታ ጠየቅኩ። መምህራችንም እርሳቸው ከሚበሉት አብልተው አሳድረው ከዚህ በኋላ እንደዚህ አይደረግም፣ ስትሄድ እኮ ግፍ ስትቀበል ውሻ ቢነክስም ጸጋ ያለ መከራ አይገኝምና በዚህ ውስጥ ነው ማለፍ ያለብን። ሁላችንም በዚህ ነው ያለፍንና እንዴ ወደዚህ ትምህርት ስትመጣ እኮ አባቶቻችን ስጋዬ ለአራዊት ነፍሴ ለመንግስተ ሰማያት ብለው ነው ወደ ትምህርቱ የሚመጡ። ስለዚህ እንኳን የማይጎዳህን ቢጎዳህም ራሱ ትምህርቱ የምናኔ ህይወት ስለሆነ እንዲህ ራሳችን አሳልፈን እየሰጣን ካልተማርነ ትምህርቱን ኋላ ስለ ቤተ ክርስቲያን፣ ስለ ሀገርህ፣ ስለ ህዝብህ ራስክን አሳልፈህ አትሰጥምና አሁን ራስክን አሳልፈህ እየሰጠ ነው መማር ያለብህ ብለው መምሬ መከሩኝና መምሬ ባዶዬን መምጣቴን እንዴት እንደተረዱት እንዴት እንዳወቁት የማረሰው ገጠመኝ ብዙ አንዱ ይሄ ነው። ጥሩ ነው እንግዲህ ይሄንን አብነት ትምህርት ቤት ከጀመር ትናንት ሰኔ 17 ቀን አራተኛ ዓመቱን ጀምረናል። በ2012 ሰኔ 17 ቀን ነው የተጀመረ። እኔ ሌላ ቦታ ላይ ግቢ ጉባኤ ላይ አሶሳ የሚባል ግቢ ጉባኤ ላይ በመምህርነት ቆይቼ እንደገና እዚህ መጥቼ ከኔታ ገብረ መድኅን የመጽሐፍ ትርጓሜ እየተማርኩ እያለ እዚህ የፈለገ ሰላም ሰንበት ትምህርት ቤት ልጆችን አብነት ብናስተምር ብለው ለኔታ አቀረቡ። እዚህ የኔታም አይ እሱ ያስተምር ይሻላል ብለው እኔን ወደዚህ እንድመጣ አደረጉኝና ሰኔ 17 ቀን ነው 2012 ይሄንን አብነት ትምህርት ቤት የጀመርና ስንጀምር ምንም ነገር አልነበረም። እንደውም የሚገርመው ይችን አሁን የምንማርባትን ቤት ቆርቆሮ የዱቤ መጥቶ እንጨቱ የዱቤ መጥቶ ተሰራችና መቀመጫ እንጨት ነገር ጣል ጣል አድርገን ነው ትምህርቱን ጀመርን። የነበረው ፈተናና ገጠመኝ ግን የማይረሳኝ ይህንን ስንሰራ ዳር ላይ ባህር ዛፍ ነበረ እና ባህር ዛፉን መቁረጥ የለባችሁም ተብሎ ተከለከልን። እዚህ የደብሩ የነበሩት አስተዳዳሪ ማለት ነው። ከዚያ ሲያስቸግረን እርሳቸው በሌሉበት ቀን ያንን ባህር ዛፍ ቆረጥንና እየፈለጥነው ደረሱ። ከዚያ በቃ ለመግለጽ ብቻ ይከብዳል። እንደዚህ ይፍለጣቸው ያሉኝ ገጠመኝ መቼም አይረሳኝም። ምክንያቱም መስራት የነበረብን ትውልድ ነው። ወደ በባለፈው አንስቻለሁ። የቻይናውያንን ብሂል ስናነሳ የአንድ ዓመት እቅድ ካለህ ሩዝ ዝራ፣ የ5 ዓመት እቅድ ካለህ ችግኝ ትከል፣ የ100 ዓመት ወይም የዘላለም እቅድ ካለህ ሰዎችን ትከል ይላሉና ዛሬ የደረሱበትን የምታዩት ነው። እኛ ደግሞ እንዳልመታደል ሆኖ ብዙ ጊዜ ለችግኞች ብቻ፣ እውነት ነው፣ ችግኞች በቤተክርስቲያን ለዓለምም አሁን የችግኝ አሻራ ምን የሚባለው ለዓለምም ለሀገራችን ያስተማረች ቤተክርስቲያን ናት። ይሄንን የደን ጸጋን እዛ ያቆየች እመቤታችን ይቺ ሀገራችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። እንደውም ዛፎቿ ራሱ ቅዱሳንን በምሳሌነት የሚወክሉ እነ ዘግባን የመሰሉ፣ እነ ጽድን የመሰሉ፣ እነ ወይራን የመሰሉ ጥንታዊ ዛፎችን እየተከለች ቤተክርስቲያኗ ለአራዊት ሳይቀር መጠጊያ፣ ለሰዎች ብቻ አይደለም ቤተክርስቲያን መጠጊያነቷና የአራዊት መጠጊያ ሳይቀር አድርጋ የቆየች ቤተክርስቲያን ናት። ግን ባህር ዛፍ ነውና ሰዎችን ለመትከል እኛ ይሄ የአብነት ትምህርት ቤት ሲጀመር በዚያች ዛፍ የተነሳ የነበረኝ ገጠመኝና በጣም አዝኜ እንዴት ነው ይሄን የምቀጥል ብዬ እኔም እንደው ተስፋ ወደ ማስቆረጥ የሚሄድ ነበረ። በዚህ አልፈን እግዚአብሔር ይመስገን ከዚህ ደርሰናል ዛሬ። ጥሩ ነው በጣም። እንግዲህ እንደ ሁኔታው ይቀያየራል። በቃ ዝም ብለን እንዲህ ብለን የምናስቀምጠው አይደለም። ብዙ ጊዜ ግን እስከ 500ም የደረሱበት ወቅት አለ። አሁንም እስከ 450 የሚሆኑ ተማሪዎች አሉ። ቤቷ ጠባብ ናት፣ ግን ሕፃናት ስለሆነ በጣም ተቀራርበው በፍቅር፣ ምክንያቱም ፍቅርን የአብነት ትምህርት ቤት ፍቅርን የምንማርበት እንደመሆኑ መጠን ተጠጋግተው ለሰው አይታመንም። እዚህ ውስጥ ያን ያህል ተማሪ ሲወጣና ተጠጋግተው ነው የሚቀመጡ። እስከ 450 ተማሪዎች አሉ። ይሄ የአብነት ትምህርት ቤት ሴቶችንም ወንዶችንም ሁሉንም ነው የሚያስተምር። ምክንያቱም የጥንቱንም ጉባኤ ቤት ስናይ ሴቶችም ወንዶችም ነው ሲማሩበት የነበረ። አገርን የመሩ ብዙ ነገስታቱ በቤተክርስቲያን ታንጸው ቤተክርስቲያንን እንዴት አገርን እንዴት ማስተዳደር እንዳለባቸው ቤተክርስቲያን ነው ይሄን ሁሉ ያስተማረቻቸውና እነ ንግስት ጣይቱን ብናነሳ አስቀድሞም ከክርስቶስ ልደት በፊት ከ336 ዓመተ ዓለም ላይ የነበረችው ንግስት ህንደኬን ብናነሳ በዚህ ቤተ ቀጢን ጉባኤ በሚባለው ያለፉ ናቸው። አገራችን እስካሁን ድረስ ብዙ እስከ 60 ዓመት በፊት የሴቶቹ አስተዋጽኦ በጣም ይሄ ነው የማይባል ታላቅ ነበረና ሴቶችም ወንዶችም ነው የሚማሩ። ስለዚህ ሁለቱም እየተማሩ ከ450 በላይ አሉ። በዚህ 4 ዓመት ቆይታችን ውስጥ 36 ዲያቆናትን እስካሁን ዲያቆናት ክህነት እንዲወስዱ አድርገናል። በሚመጣው ዓመትም ከ20 በላይ ከዚህ በላይ ይወስዳሉ ብለን ተስፋ እናደርጋለን። ዲቁና መውሰዳቸው ብቻ አይደለም፣ እዚህ ትልቁ አሁን ክህነት ላይ ብቻ አይደለም። ሴቶቹ ካህን አሁን ባለው ደረጃ ይልቁንም የዘመናዊ ትምህርት ከመጣ በኋላ ክብረ ድንግልናን እንደ ምንት መቆጠርና ለክብረ ድንግልና የሚሰጠው ክብር እየቀነሰ መጥቷል። ስለዚህ 36 ዲያቆናት ካሉን የነዚህ ሚስቶች የሚሆኑ ያስፈልጉናል። ስለዚህ ሴቶች ነው የምናስተምር በቅድስና ሕይወት እናቶቻቸው እንዲመስሉ የካህናት ሚስቱ ነው። በሌላም በፈቀደላቸው በምንኩስና ውስጥ አልፈው የገዳማት መምኔት እንዲሆኑ መምህራን መሆን እንደሚቻል ሀገራችን አሁን በፊት መምህራን እንደነበሩ እነ እማገላነሽን እያነሳን እነ ጣይቱ የተማሩ እንደነበሩ ሌሎችም የተማሩ እንደሆነ እያነሳን ሴቶችም ይማራሉ። አሁን ለምሳሌ ከ16 በላይ ዳዊት የዘለቁና ዳዊት ላይ ያሉ ሴቶች አሉ። ስለዚህ ሁለቱንም ነው የምናስተምር። በዲቁና ብቻ አይደለም የምንረካ። አሁን ሰው ከሰውነት ውጭ ስለሆነ ሰውነታቸው እንዲያውቁ መጀመሪያ አክህነት በፊት የሰውነትን ክብር እንዲረዱ አሁን ሰው ሰው ሰውን ገድሎ የሚሳለቅበት ሰዓት ደርሰናል። ስለዚህ የሰውነት ክብር ጠፍቷል። ስለዚህ የሰውነት ክብር ራሱ መጀመሪያ እንዲያውቁ፣ የሀገር ፍቅር እንዲኖራቸው፣ የቤተክርስቲያን ፍቅር እንዲኖራቸው፣ የሕዝባቸው ፍቅር እንዲኖራቸው፣ ነገ ወደ የስራ ቦታ ላይ ሲቀመጡ ህዝባቸው እንዴት ማገልገል እንዳለባቸው ነው የምናስተምራቸውና ከ450 በላይ የሚሆኑ ተማሪዎች አሁን አሉ። ጥሩ ጥያቄ ነው በእውነት። እኛ በዚህ መልክ አይደለም ያለፍነ። አሁንም በዚህ መልክ ብዙ ትምህርት ቤቶች አሉ ብዬ አላስብም። ከዚህ አብነት ብቻ ዳዊት፣ ውዳሴ ማርያም፣ የተለያየ ዜማዎችን ስርዓተ ቅዳሴ ብቻ አይደለም እዚህ እንዲማሩ የምናደርግ። የኢትዮጵያ ታሪክ የ6000 ዘመን ታሪክ አላት ኢትዮጵያ። አሁን የ100 ዓመት ነው የሚለን አለ፣ ወይም ደግሞ አሁን ቅርብ ጊዜ 10 ዓመት ወዲህ ነው የተጀመረች የሚሉ ሁሉ መጥተዋልና ኢትዮጵያ በተጨባጭ ሁኔታ የ6000 ዘመን ታሪክ እንዳላት በማሳየት ታሪክ ይሰጣቸዋል።
ያንን ታሪክ ይሰራሉ፣ ያቀርባሉ። ያንን ታሪክ ደግሞ በተግባራዊ እንዲያዩት የነበሩት ነገስታትን እንዲስሉ ይደረጋሉ። ነገስታቱን ከመጻሕፍት አገላብጠው ስላቸው እንዲስሉ አድርገው የምታዩቸው ስዕሎች አሉ። የተለያዩ ነገስታትን፣ ንግስታትን፣ ካህናትን፣ ጳጳሳትን እና አቡነ ጴጥሮስ ስለ ሀገራቸው ስለ ሃይማኖታቸው እንዴት እንደተሰዉ ሳሉ ይባላሉ። ሕፃናት ደግሞ በቃል ከምንነግራቸው ይልቅ በተግባር ስንነግራቸው ከልቦናቸው አይጠፋም፣ ባይምሯቸው ይቀረጻልና ስላትን እየሳሉ ነገስታቱን እየሳሉ እንዴት ሀገሩን እንዴት እንዳስከበረ ቴዎድሮስ፣ ስለ ቴዎድሮስ የቤት ስራ ከሰሩ በኋላ ቴዎድሮስ ምን ይመስል ነበረ? እንዲሁም እንዲህ ተብሎ ተገጥሞ ታጠቅ ብሎ ፈረስ ካሳ ብሎ ስም አርባ አርብ ይሸበራል ኢየሩሳሌም ተብሎ የተገጠመላቸው ነገስታትነት ቴዎድሮስን ብናነሳ እንዴት ነው እዚህ የበቁ? እንዴት ነበረ ቁመናቸው? እኛ በልጠው ነው ወይስ ደግሞ ቤተክርስቲያን በትክክል ያስተማራቻቸውን በተግባር ገልጸው ኢትዮጵያን ያኮሩ ቤተክርስቲያናቸውን ያኮሩ ናቸው የሚለውን ስዕል እንዲስሉ ይደረጋል። ሴቶቹ ጥጥ ገዝተን የጥጥ ልምምድ ሁላ አለ። እንደምታዩቸው እዚህ ዙሪያውን ስፌቶች አሉ። አሁን አሁን በቃ ገዥ ሆነናል። ትናንትና ሻጮች ነበረ፣ ራሳችን የቻልን ነበርን። ዛሬ ጥበባችን ሳይቀር እንግዲህ ተቀምጠናል። ብረት የምትሰራ ከሆነ ቀጥቃጭ ትባላለህ። እነሱ ግን ጋራጅ mechanical ብለው ያመጡልናል። ልብስ የምትሰራ ከሆነ ልብስ ሰርተን ትናንት የቤተ መቅደስ መጋረጃ ሳይቀር ራሳችን ሰርተን ነበረ። የምትሰራ ከሆነ ሸማኔ ትባላለህ። እነሱ ሲያመጡት ግን ቴክስታይል ይባላል። ትናንትና ሰው ሁሉ ሕክምና የሌለ ሕክምና አሁን የተጀመረ ሰው ከታመመ የሚሞት ወላዶች ዝም ብሎ የሚሞት ተብሎ ነው የሚነገረን፣ ግን አልነበረም። የባህል መድኃኒት የታወቀ የተፈተነ ሊቃውንት ይህን ሁሉ አድርገው ነበር አገሪቱን የመሯትና ትናንትና መድኃኒት ሳይቀር ስነ መድኃኒት የነበራት አገር መሆኗን እያነሳሳ እናስተምራቸዋለን። ዛሬ ግን ይህንን ማንሳት እንደ ጠንቋይ ይቆጠራል። እኛ እነሱ ያመጡት ደግሞ ፋርማሲ ተብሎ እኛ የነሱ ደላሎች እንድንሆን እንዴት እየተሰራብን እንደሆነ በስዕል ሴቶች ስፌት እንዲሰፉ በማድረግ ፈትል እንዲፈትሉ በማድረግ የበሬ ዕቃ ሳይቀር መሳሪያ ሳይቀር በነገራችን ላይ ስዕሉን እንዲስሉ እንዲሰሩት አሁን እኛ ብዙ ነገር ውጭ ላይ ያስመጥተን ነው። እርግጥ ለመገዳደልም እነሱ ሰጥተው ነው የሚያገዳድሉን። እንደዚያ ባይሆንም ግን አገር የሚጠበቅበት እንዴት መጠበቅ እንዳለብን በዚህ መልክ ነው ስዕል እየሰጠን እንዲሰፉ ተግባራዊ practice የምትሉት ባለሙያው እናንተም እንደምታደርጉት ቀጥታ ልምምድ እያደረጉ የኢትዮጵያን ታሪክ ይሰራሉ። ኋላ ደግሞ በስዕል ስለው ያ ያቀረቡለት ጀግና ምን ይመስል እንደነበረ አቡነ ጴጥሮስ ስለ ኢትዮጵያ ስለ ሕዝባቸው መስዋዕት ከሆኑ በዚያን ጊዜ ሊገደሉ በቆሙበት ሰዓት ከፊታቸው ይነበበው የነበረውን የደስታ መልካቸውን የደስታ አመለካከታቸው ምን ይመስል እንደነበረ እየሳሉ ነው የሚማሩ። ከዚህ አንደኛ ባህላችን ነው። በነገራችን ላይ ከሃይማኖት በስተጀርባ ዛሬ መቋሚያ እየያዘ ትውልዱ ለምሳሌ አንተን ላንሳ፣ እባብ ቢመጣብህ እኮ መከላከያ የለህም። ውሻ ቢመጣብህ እኮ መከላከያ የለህም። ዝም ብለህ መበላት ነው ማለት ነው። ራሱ ለዚህ ለአካላችን እኮ ለተሸከምነው ለስጋችን እኮ መከላከያ ነው። ሌላም ሌላም ነገር ጠላት ቢመጣ ቤተክርስቲያንን የሚደፍር አገር የሚያፈርስ ሲመጣ እኮ ዝም ብለህ እጅን ሰጣል። አሁን ትውልዱ እርግጥ እጁን እንደዚያ እየሰጠ ነው። እዚያም በላይ ባህል ነው። ይሄ መቀነት መታጠቅም ባህላችን ነው። ከዚያ ባለፈ ግን እኛ የምንሰጣቸው በሃይማኖታዊ እይታ ነው። በትር ለምሳሌ ምርኩ ደገፋ ነው አይደለም? በትር የእመቤታችን ምሳሌ ነው። በትረ አሮን ይላታል እመቤታችንን። በትረ አሮን ይላታል እመቤታችንና በመቋሚያ እንዲህ ሲደክመን እንደምንደገፍበት ከተለያየ ነገር መከላከያ እንደሚሆነን ሁሉ መቋሚያው እመቤታችንም መደገፊያችን እንደሆነች የቅዱሳን መደገፊያ ይላታል እመቤታችን። እዚያ በላይ ደግሞ ሌላውን ነገር በመቋሚያ እንደምንከላከል እመቤታችንም ከሚመጣብን ፈተና ሁሉ የምንከላከልባት እንደሆነች ስለ መቋሚያ ትርጉም እንሰጣቸዋለን። ሌላው መቋሚያ የመስቀል ምሳሌ ነው። ጌታችን ኢየሱስ ክርስቶስ በዚህ ተሰቅሎ ነው ያዳነህ። መቋሚያ ትርጉም አለው። ሌላው ይቅርና በቅዳሴ ማርያም ትርጓሜ ላይ ተቀምጧል። በትር የፈራሄ እግዚአብሔር ምሳሌ እንደሆነ በትር ያለው ሰው ፈራሄ እግዚአብሔርን እንዴት መያዝ እንዳለበት ያለ ፈራሄ የጥበብ መጀመሪያ እግዚአብሔርን መፍራት ነው አይደለም? ስለዚህ የዚህ ሁሉ ምሳሌ መሆኑን በስፋት ይሰጣቸዋል። መቀነትም ምክንያቱም ቅኑተ ይኩን ሐቆየክሙ ይላል፣ ወገባችሁ የታጠቀ ይሁን ይላል። ይሄ ማለት በንጽህና ከመቀነቱ በስተጀርባ በንጽህና መታጠቅ እንዳለባቸው፣ ንጽህናን ገንዘብ ማድረግ እንዳለባቸው፣ ያ ደግፎ እንደሚይዙ ሁሉ ንጽህናን ቅድስናን ደገፋችን አድርገን እንድናልፍ ሴቶችን መቀነት እንዲታጠቁ፣ ወንዶችንም መቋሚያ እንዲይዙ፣ መቋሚያ የእመቤታችን ምሳሌ ስለሆነ፣ የመስቀል ምሳሌ ስለሆነ፣ የፈራሄ እግዚአብሔርም ምሳሌ ስለሆነ መቋሚያ እንዲይዙ ይደረጋል። ይሄኛውንም በንጽህና የመታጠቅ ምሳሌ ስለሆነ፣ እዚያም በላይ ባህላችን ስለሆነ መቀነት እንዲታጠቁ እናደርጋለን። እርግጥ ሰው ማለት የራስህ የሆነውን ረስተህ ወደ ባህር ማዶ ስለሆነ የምንመለከት፣ ሁለመናችን ባህር ማዶ ባህር ማዶ ስለሚሸትና ስለሆን የሚሳለቁ ሰዎች አሉ። እንዲሁም መቋሚያ ዘው ሲያቸው ማን ልትደባደቡ ነው፣ ታማችኋል ብለው የሚያፌዙ በዚህ በቤተክርስቲያኑ ዙሪያ ያሉ ሰዎች ሳይቀር ይገጥማሉ። ግን ይህንን ማስተማር አልፈን መሪ ይጠበቅብናል። ካስተማርናቸው ለምን እንደምንይዝ የቤት ስራ እያሰራናቸው ስለሆነ፣ እንግዲህ ራሱ መሆን ራሳቸው እንዲሆኑ ስለሆነ የምናስተምራቸው፣ ራሳቸውን ከሆኑ ደግሞ እነዚያን ሰዎች እንዲያውም ወደ ራሳቸው አምጥተው ራሳቸው እንዲሆኑ፣ አሁን እየሆነ ያለው ራሳችን መሆን አቅቶን ሌላ እየሆነ ነው። ራሳችን እንሁን ብለው ሌሎቹ እንዲያስተምሩ ነው የምናደርጋቸው። ለዚህ ነው ይሄን ሁሉ የሚያደርጉ እነርሱ። እንግዲህ በጉባኤ ቤታችን ያለው ተግዳሮት ብዙ ነው። በእውነቱ በጣም ደስ ይላል ስታይ ይህን ያህል ሕፃን በዚህ ዘመን እግዚአብሔር አምላካችን ቤተክርስቲያን እናታችን ብለው የሆነ ጊዜ ላይ እንደው ትምህርቱ ሳይቀር እንዲንቋሸሽ እንዲጠላ ተደርጎ ጠላት ሰርቷል። እንደምታውቁት ትምህርቱ ራሱ ቅድም አብነት ማለት አባትነት፣ ትውፊታዊ፣ ጥንታዊ፣ የትምህርት ሁሉ አባት እያልን ስንተረጉም ነበር። ይሄ ስለሆነ እኛን አገራችን የወረሩ ቤተክርስቲያናችን ለማጥፋት የመጡ ጠላቶች ሳይቀር ይህንን ስለሚያውቁ ትውልዱ እንዲጠላ፣ እርግጥ ቄስ የሚለው የክብር ስም ነው፣ የክህነት ስም ነው። ቀስ አገለገለ የማገልገል ስም ነው፣ አገልጋይ ማለት ነው ቀሲስ ማለት። ግን አንዳንድ እንዲያው ከስነ ምግባር ወጣ ያሉ ሰዎችን እንዲመለከቱና አንዳንድ ሰካራሞችን የሚመለከት አንዳንድ የዋህ የሆነ ሰው አገኘን መስሏቸው የቄስ ትምህርት የሚለውን ስያሜ ራሱ የሰጡን ጠላቶቻችን ናቸው እንጂ የቄስ ትምህርት አልነበረም። የኢትዮጵያ ትምህርት ነው። ይሄ የኢትዮጵያ ስርዓተ ትምህርት እኮ ነው። ኢትዮጵያ የራሷ የሆነ ፊደል አላት፣ የራሷ የሆነ ስነ ጽሁፍ አላት፣ የራሷ የሆነ ስነ ህንጻ አላት፣ የራሷ የሆነ ኪነ ጥበብ አላት፣ የራሷ የሆነ ስነ ህንጻ፣ ሁሉ ነገር የራሷ ነው። ለሌሎቹ የተረፈች እንጂ እሷ ከሌላው ያመጣችው የለም። ስልጣኔ ከኢትዮጵያ ወደ ዓለም ነው የፈሰሰ ብንል ማዳነቅ አይሆንም። አውሮፓውያኑ ገና በየጉድጓዱ በነበሩበት ሰዓት፣ ገና በየዛፉ በነበሩበት ሰዓት፣ ገና እንዳሁኑ ቤት ሳይኖራቸው ኢትዮጵያ አክሱምን የመሰለ፣ ፋሲልን የመሰለ፣ ላሊበላን የመሰለ የሰራች ሀገር ናት። ይህንን ደግሞ ማን ነው የሰሩት ካላችሁ ይሄ በጉባኤ ቤት ያለፉ ሰዎች ናቸው። ስለዚህ ያንን እንዲጠላና ያንን ነጥቀው የራሳቸው የሆነ የሴራ ጽሁፍ ትርክት ካስቀመጡልን በኋላ ትምህርቱን ራሱ የቄስ ትምህርት የሚል ስያሜ ሰጡት። ይህን ትርጉሙን ራሱ ትውልዱን ባለመረዳቱ ማለት ነው። ስለዚህ ትውልዱ ይህንን ቦታ ይሰጠው ነበር፣ ወደዚህ መጥቶ አይማርም ነበር። አሁን እግዚአብሔር ይመስገን በተለያየ ቦታ ስታዩ ትውልዱ ወደዚህ መጥቶ እየተማረ ነው። ከዚህም በከተማችን እንደውም ብዙዎቹ መጥተው እየተማሩ ነው። ግን ቅድም እንደጠየከኝ የዚህ ትምህርት ቤት ተግዳሮት ወይም ፈተናው የ class ጥበት አለ። ምክንያቱም ከ450 በላይ ያሉ ተማሪዎች አሉ። እነዚህም ተጣበው ነው የሚማሩ። በየመድረኩ ብንቀሰቅስ ከ1000 በላይ ማሳለፍ እንችል ነበር፣ ግን ቦታ የለም። ለምሳሌ በዚህ ክረምት ውስጥ ከ100 ያላነሱ ተማሪዎችን ቤተክርስቲያን እናታችን ብለው የመጡ ተማሪዎችን መጥራት ሲገባን በቦታ ጥበት የተነሳ መልሰናል ማለት ነው። ስለዚህ የቦታ ጥበት ራሱ ትልቁ ፈተናችን ነው። ሌሎቹም ልጆችን ቅድም እንዳልኩ ታሪክ ስንሰጥ ምን ስንሰጥ ልጆችን ስልጠናዎችን መስጠቱ ላይ ይጠበቅብናል። ስልጠናዎችን ለመስጠት የሚያስፈልጉ ነገሮች ብዙ ነገሮች የጎደሉናሉ። በሌላ ጊዜ ላይ እንግዲህ እንገልጻለን። የኢትዮጵያ ሕዝብ ደግሞ ይችን ቤተክርስቲያን ይችን አገር አገራችንን ቤተክርስቲያናችን ሃይማኖታችን የተቀበልነው ነው፣ የምንጠብቀው ነው፣ የምናስረክበው ነው። ስለዚህ እኛ መጠበቅ ካለብን የምናስረክበው ከሆነ ልጆቻችን አገር የሚረከቡ ቤተክርስቲያን የሚረከቡ ትውልድ የሚቀረጽበት ጉባኤ ቤትን ይሄን ትምህርት ቤትም ሌሎቹ ያሉት ጉባኤ ቤቶችንም ማገዝ መደገፍ አለበትና በዚህ ሁሉ ፈተናዎች አሉበት። የ class ም እንደምታውቁት ባለማዊ ትምህርት እንግዲህ አንድ class የሚማር 40 ተማሪ ነው። እዚያ በላይ ብዙ መምህራን አሉ። እዚህ አንድ እኔ ብቻ ነው ያለውና አቅም ቢኖረው ትምህርት ቤቱ የራሱ የሆነ የሚያግዘው የለም። አሰበካ ጉባኤው ከምናምን እያገዘው አይደለም። እስካሁን ድረስ ባለው ደረጃ ሰንበት ትምህርት ቤቱ ጋር ነው እንግዲህ እየሄድን ያለንና የሚያግዘው የሚደግፈው ቢኖር ሌላ መምህር ተጨምሮ ከዚህ በላይ መስራት እንችል ነበረ እና ተግዳሮቱ የቦታ ጥበት ራሱ ትልቁ ፈተናችን ነው። በጣም መልካም ነው። እንግዲህ 4 ዓመታችን ነው፣ ገና ህፃናት ናቸው። ፍሬውን የምናየው ቅድም አንስቻለሁ። የዘላለም እቅድ ያልኩት ነገር አለ። እኛ እንግዲህ እቅድ ሲታቀድ ጊዜያዊ እቅድ አለ፣ ማዕከላዊ እቅድ አለ። እንግዲህ እንደ እቅዳችን ነውና ፍሬውን የምናየው ቆይተን ነው። አንድ ችግኝ ዛሬ ተተክሎ ዛሬ ለሚፈለገው ለማቴሪያል አይውልም። አንድ አዝሪትም ተዘርተው ወዲያው ለምንፈልገው ለሚበላ ነገር አይደርሱም፣ በሂደት ነውና አሁን ችግኝ ላይ ያሉ ልጆቹ። አሁን ባሉበት ትምህርት ቤት ግን እስከ ሁለተኛ ደረጃ ድረስ ያሉ ተማሪዎች አሉ። የኮሌጅ ተማሪዎችም በዚህ ስር አብረው ይማሩና የኮሌጅ ተማሪ ሳይቀር በባለፈው ሜዳሊያቸውን አመጥተው የሰጡ ልጆች አሉ። እዚህ አብነት እየተማሩ ያሉ 10ኛ ሌላ በተለያየ ከ1 እስከ 10 ያሉ ልጆች ደረጃ የሚይዙ ናቸው ያሉ። እዚህ እንነጋገራለን ጊዜያቸውን እንዴት በአግባቡ መጠቀም እንዳለባቸው። ምክንያቱም አዳም ራሱ በገነት ድርሻው እንዲወጣ እግዚአብሔር የገነትን እጽዋት እንዲንከባከብ አዞታል። ስለዚህ ጊዜን እንዴት መጠቀም እንዳለብን አምላካችን እግዚአብሔር አስተምሮናል። ቅዱስ ጳውሎስም ሊሰራ የማይወድ አይብላ ነው ያለ። ስለዚህ እነሱም ማንበብ የማይፈልጉ ከሆነ ውጤት መመኘት የለባቸውም። በድካም ነው ሁሉ የሚገኝና ዓለማዊ ትምህርታቸውን የኛውን ትምህርታቸውን አጣጥመው እንዲሄዱ ጊዜ በአግባቡ እንዲጠቀሙ። አሁን ጊዜ አላጣንም፣ 24 ሰዓት አለ። ሁለቱን አጣጥሞ መሄድ ይቻላል። ግን ትውልዱ አሁን ላይ game ላይ፣ አሻንጉሊት ላይ፣ ፊልም ላይ ይኸውም ደግሞ ጎጂ የሆነ አገር እያፈረሰ ያለ፣ ማህበረሰቡ እንደ ማህበረሰብ እንዳይቀጥል እያደረገ ያለ፣ በሃይማኖታችን ሳይቀር ትልቅ ፈተና ሆኖ ያለውን ያንን እያየ ጊዜውን ያቃጥላል እንጂ አብነት በመማር ጊዜ ስለማያቃጥል ሁለቱን አጣጥመው መሄድ እንደሚችሉ እንነጋገራለን። ምክንያቱም እንዴት እዚህ አብነት መቼ 10 ሰዓት እስከ 12 ሰዓት ነው። እንደውም በተለያየ በትምህርት ቤት ዝለው ይውላሉ። ወደዚህ ሲመጡ ግን ምሳሌ እየመሰልን እናወራቸዋለን። አንድ ቢላዋ ሲዝግ አልቆርጥ ሲል አልከትፍ ሲል ይሳላል። ይህም በተለያየ ፈተና ውስጥ የዛገው አይምሯችን ወደዚህ ስንመጣ በእግዚአብሔር ቃል ይሳላል። ምክንያቱም ቃለ እግዚአብሔር ይመትር ነደ እሳት አይደል? የእግዚአብሔር ቃል እሳትን ይቆራርጣል ይላል። ስለዚህ አይምሮን መሳል ስለሚችል በእመቤታችን ውዳሴ፣ በቅዱሳን ውዳሴ የሚማሩት በሙሉ አይምሯቸውን ስለሚያነቃቃቸው እስካሁን ባለው ደረጃ ባሉበት ፍሬያማ ሆነው ነው እያየናቸው ያሉ። ሁለቱንም አጣጥሞ መሄድ ይቻላል። አሁን ያነሷቸው ፊልም፣ game የሚባሉትን እንዲተው እያደረግን ማለት ነው። ምክንያቱም ጥቅም ስለሌለው አይን ይጎዳል። በፊልም ማገትን ሰርቶ ያሳዩናል። አሁን በሀገራችን እንግዲህ የማገት ወንጀል ሙሉ በሀገሪቱ ተበራክቷል። ይሄ የት መጣ ካላችሁ ፊልም በማየት እየተፈጸመ ያለ ነው። እያንዳንዱ የዝሙቱም የመገዳደሉ አገር የማፍረሱ ሁላ ፊልም ላይ እየተሰራ ያለ ስለሆነ ያንን በመመልከት ሳይሆን እነሱ መጻሕፍትን በማንበብ ያንን የቆሸሸውን ትውልድ መድኃኒት እንዲሆኑ፣ ለዚያ ትውልድ ፈውስ እንዲሆኑ፣ እነሱ ጨው እንዲሆኑ፣ ላልጫው ዓለም ጨው እንዲሆኑ፣ ላልቦከው ሊጥ ለሆነው ትውልድ እርሾ እንዲሆኑ፣ ጨለማ ለሆነው ዓለም ብርሃን እንዲሆኑ ነው የምንማማር። ጥሩ የሆነ ፍሬ ለጊዜው እያየን ነው፣ ግን ወደፊት ነው የምናየው ፍሬውን። እንግዲህ ወደፊት ሄደው እኒህ ልጆች ናቸው የተለያየ ቦታ ላይ የሚቀመጡ፣ እኒህ ልጆች ናቸው በእኛ ከእግዚአብሔር ጋር ጳጳሳትም እንሆናለን ነው የሚሉ፣ ካህናት ይሆናሉ፣ መምህራን ይሆናሉ። ሁለቱንም ይዘው ዶክተር፣ ካህን፣ መምህር፣ ፓይለት፣ መምህር ሁለቱንም እያዙ ብቻ በዚህ ልክ ከሄዱ አሁን ቀደም እኮ አሁን ለምሳሌ በኢትዮጵያ ታሪክ ነገስታቱን ስናነሳ ካህናትም መሪዎችም ነበሩ። እና አፄ ላሊበላን ብናነሳ ካህናት ነበሩ። እነ ይምርሃነ ክርስቶስ ካህናት ነበሩ። ሰሞን ይዘው ይቀድሳሉ፣ እዚያ ደግሞ አገር ያስተዳድራሉ። አሁን ግን እንደዚያ እንደማይቻል ተነግሮናል፣ ግን አልነበረም። ስለዚህ እውነታውን እንዲያውቁ ለምሳሌ አፄ ገላውዲዮስን የጦር ሚኒስቴር ብናነሳ አፈወ ድንግል የሚባሉት ካህን ናቸው፣ የጦር ሚኒስቴር ናቸው። የመርጦ ለማርያም ደግሞ አስተዳዳሪ ናቸው። ስለዚህ ሁለቱን አጣጥመው ከተማሩ ሁለቱም እንደሚቻል፣ ሁለቱን አጣጥመው በመያዛቸው ደግሞ ለሌላው ዓለም ብርሃን መሆን እንደሚችሉ፣ ጨው መሆን እንደሚችሉ፣ እርሾ መሆን እንደሚችሉ፣ ከኢትዮጵያ አልፎ ለዓለም ነገ የኢትዮጵያ ጠቅላይ ሚኒስቴር እነሱ ናቸው። ነገ የኢትዮጵያ አምባሳደር እነሱ ናቸው። የተለያየ ቦታ ላይ የሚቀመጡ እነሱ ስለሆኑ ሁለቱንም አጣጥመው መሄድ እንዳለባቸው፣ ይሄኛው ይቅር ይሄኛው ይሄድ አንልም። ሁለቱንም አጣጥመው መሄድ አለባቸው። ይቻላልና ሁለቱን ይዘው እንዲሄዱ ነው እያስተማርናቸው ያለ። መልካም፣ እንግዲህ ፈተናዎች ይኖራሉ። ዓለም በፈተና የተሞላች ናት። ራሱ አሁን በክርስትና ውስጥ እንዳንኖር፣ በክርስትና ውስጥ እንዳንቀጥል ፈተናዎች በዝተዋል። በዓላማ ዓለም በሙሉ ለክርስትና ጠላት ሆኖ የተነሳበት ሰዓት ነው። ግን ያንን እንዲያውቁና መኖር እንደሚቻል ካወቅንበት የምንኖርባትን ዓለም ገነት ማድረግ ይቻላል። ምክንያቱም ይህ ዓለም ራሱ የፈተና የተጋድሎ ዓለም እንጂ ገነት ከሆነችማ ሌላ ገነት አያስፈልገንም ነበር ማለት ነው። ስለዚህ ገነት እስካልሆነች ድረስ ይቻላል በዚህ ዓለም ስንኖር ፈተናዎች አሉ። ከግራኝ አህመድ ወዲህ በተለይ ትውልዱ ከስጋ ወደሙ የራቀበት ሁኔታ ነው ያለ። እነርሱም በዚያ ውስጥ ያለፉ ናቸው። ስጋ ወደሙ እንቀበል ሲሉ እኮ ከቤተሰብ ሳይቀር ከጓደኞቻቸው ሳይቀር አንተ ዛሬ ጀምረህ ለምንድን ነው የምትቀበል? አይቻልም። እንዴት ሊቻል ይችላል? ከ12 ዓመት በኋላ ደግሞ ስጋ ወደሙ መቀበል ይቻላል የሚል ከቤተሰባቸው ሳይቀር ፈተናዎች አሉ፣ ገጠመኞች አሉ። እንዲቀበሉ መጻሕፍትን እንዲያነቡ ስልጠና ይሰጣቸዋል። ሰባቱ ምስጢራተ ቤተክርስቲያንን የተለያዩ ትምህርቶችን ስለሚማሩ እንቀበል ሲሉ ቤተሰብ የምትቀበይ ከሆነ የኔ ልጅ አይደለሽም፣ ከዚህ ቤት አስወጣሻለሁ። ምክንያቱም ከተቀበለች መናኝ ልትሆን የሚመስላቸው ሰዎች ሁሉ አሉ። አንቺ በቤተክርስቲያን በተክሊል የምታገቢ ከሆነ እኮ ነገ ባለቤትሽ ባይመችሽ አትፈቺውም። ስለዚህ እንደዚያ መሆን የለብሽም ብለው የሚያስቡ አሉ። ትዳሩን ራሱ መፋታት ያለበት ተደርጎ ተስሏል፣ ተምረናል ማለት ነው። አንድ ለአንድ የሚለው አምላካዊ ቃል ተረስቶ በቃ ሲመች፣ ምክንያቱም አሁን ስርዓተ ትምህርቱም የኩንትራት የምን የመዘጋጃ የባህል እንዲህ ብቻ ግራኝ አህመድ ወዲህ ቅጡ ስላጣ እንዴት አንቺ የካህን ሚስት ልትሆኝ ነው እንዴ በቤተክርስቲያን ስጋው ደግሞ የምትቀበይ የሚል ከቤተሰብም ከማህበረሰቡም ፈተናዎች አሉ። ዓለሙ ራሱ ፈተናው የሚያዩት የሚመለከቱት የሚማሩት ራሱ ፈተና ነው። ሰው የሚሆን የሚበላውን ነውና ግን ቅድም እንዳነሳሁት እነሱ ለዓለሙ ብርሃን እንዲሆኑ ጨው እንዲሆኑ ነውና እየተማሩ ያሉ። በዚያ ውስጥ አልፈው እንግዲህ ብዙዎቹ ሙሉ በሙሉ ማለት ትችላለሁ ከ450 ተማሪ ከ400 ያላነሱት የሚቀበሉ ናቸው። ሌሎቹም በዝግጅት ላይ ያሉም አሉ። ፈተናዎቹ ግን ከእናት አባት ይጀምራል፣ ከእናት አባት ይጀምራል፣ ከማህበረሰቡ ይጀምራል። ቅድም እንዳነሳሁት መቋሚያ ሲይዙ እንደሚሳለቁት ሁሉ ሲቀበሉም የምትቀሰፍባቸው ሁላ መስለው የሚያስቡ ሰዎች አሉ። እንደውም ስጋው ደግሞ ከተቀበለ አይኑ ይጠፋል ብሎ የሚያስብ ማህበረሰብ አለ። ብዙ አመለካከቶች አሉና አባቶች ምን ይላሉ? ሰይጣንን ሳይሆን ልማድን ፍራ ይላሉ። ስለዚህ ልማድ ወደ ቤተክርስቲያን ሳይቀር ሰርጎ በመግባቱ በማህበረሰባችን ዘንድ ብዙ ፈተናዎች አሉ። የብዙ ቤተሰብ ደግሞ ደስ የሚሉ አሁን እግዚአብሔር ይመስገን ወላጆች ጋር ተወያይተናል፣ ደስተኞች ናቸው። በጣም እየተደሰቱ ብዙ ለውጥ አገኘን፣ አሁን ይታዘዛሉ፣ ወደ ምስጢራት በመቅረባቸው ሁሉ ብዙዎቹ ግን እየተደሰቱ እንዲሁም ወላጆቻቸው ሳይቀር እየደወሉ ይቻላል ወይ እኛም መቀበል እንችላለን ወይ እያሉ የሚጠይቁ ቤተሰብ አሉና ቤተሰባቸውን ሳይቀር መምህር እየሆኑ ያሉ ልጆች አሉ። ሕፃኑ ቂርቆስ ለእናቱ እንደ አባት እንደሆነ ሁሉ አሁንም ልጆች ለእናት አባታቸው አርአያ በመሆን መልካም እሳቢያቸውን ለቤተሰቡም ለማህበረሰቡም እየተረፉ ያሉ አሉ። ግን ሙሉ በሙሉ ደግሞ ልንል አንችልም። ከ12ቱ ሐዋርያት መካከልም እኮ አንዱ ይሁዳ አለና ሙሉ በሙሉ አንድ ጊዜ ይመጣሉ ተብሎ አይታሰብም። እዚህ መቆየታቸው መጀመሪያ ክብረሰብን ማወቃቸውም ታላቅ ነገር ነው። አሁን ክብረሰብ ራሱ ስለጠፋብን ቅዱስ ዳዊት እንደ እንስሳ ሆነ አይደል ያለ፣ ነብዩ ዕዝራ ደግሞ ከእንስሳትም ባሰ እንዳለው አሁን ትውልዱ ከእንስሳት ብሶ እንስሳት ሊሰሩት የማይችሉትን ስራ እየሰራ ነው። እንስሳት ጓደኛቸውን ገድሎ አይበሉትም። አሁን ደግሞ ወደዚህ ሂደናል፣ ሰው ከዚህ ወርዶ ማለት ነው። ስለዚህ ክብረሰብን አውቀው ከዚህም በላይ አሁን ብዙዎቹ ስጋው ደሙ እየተቀበሉ ለሌሎቹም አርአያ እየሆኑ ያሉ ነው። ግን ብዙ መስራት አለብን። በዚህ አንረካም። ብዙ የሚጠበቅብን አለ። አሁንም ልጆቻችንን የሚቀማን ብዙ ፈተና አለ። ካልተከታተልናቸው በዚህ አንረካም። ምክንያቱም ፈተናው በዚያው ልክ በሚውሉበት በሚያድሩበት በየቤታቸው በቴሌቪዥን መስኮት በስርዓተ ትምህርቱ በማህበረሰቡ ፈተናው እንግዲህ እንደ ዘንዶ አፉን ውጦ ትውልዱን ሊሰለቅጥ ያለ ብዙ ፈተና ስላለ በዚያ ፈተና እንዲያልፉ የሁላችንም የኢትዮጵያ ሕዝብ በሙሉ በመላው ዓለም ያላችሁ ክርስቲያኖችም በዚህ ውስጥ ልጆቻችን እንዲያልፉ ሁላችንም መበርታት አለብን ማለት ነው። ቅድም እንግዲህ በትንሹ አንስቸው ነበረ። የመጀመሪያው ዝንጀሮ መቀመጫዬን አለች ይባላል። ለማስተማር ቦታ ነው የሚያስፈልግ። ቅድም እንዳነሳሁት ይቺ class ሲያዩት 100 ተማሪ እኮ የሚማርባት አይመስልም። በፍቅር ተጠጋግቶ የአብነት ትምህርት ቤት ራሱ የፍቅር ትምህርት ቤት ነው ብለናልና በፍቅር ስለሚማሩ እንጂ እንኳን 450 ተማሪ 100 ተማሪ የምታስተምር አትመስልም። እንደምታዩት እንጨቷ አቁማ ቆርቆሮ ለብሳ ሌላው ሁሉ አልተሟላባትም። አሁን ለምሳሌ የሰርክ ጉባኤ እየተካሄደ ነው። የማይክ ድምጽ ይሰማል። አልተመረገም፣ በቅጡ ስላልተሰራ እንግዲህ እኛ ህንፃ እንሰራለን። ህንፃ እግዚአብሔርን ደግሞ የተረሳ ይመስላል። ህንፃ እግዚአብሔር ይመስገን በየቦታው እየተሰራ ነው። ግን ህንፃውን የሚሰሩት ሰዎች ደግሞ በተለያየ ሁኔታ እየፈረሱ ነው። ህንፃውን ካልሰራ ነገ ገብቶ ቀድሶ የሚያቆርበን ከሌለ፣ ነገ የሚያጠምቀን ከሌለ፣ ነገ የሚናዝዘን ከሌለ ህንፃው ተሰርቶ ምን ይሰራል? እዚያም ባለፈ ደግሞ ህንፃውን ብቻ ከሰራን ትውልድ ላይ የማንሰራ ከሆነ ነገ የጨረቃ ምስል ሊቀመጥበት ይችላል። ነገ ሊዘጋ ይችል ይሆናል። ነገ ሆቴል፣ ቡና ቤት ሌላ ሊሆን ይችላል እኮ ሆኖ ያየናቸውም አሉ። ቱርክ ላይ እናንሳ። የሶፊያ ቤተክርስቲያን እኮ አሁን ሙዚየም ሆኗል። አስቀድሞ እንዲሁም መስጊድ ሆኖ ነበር፣ ኋላ ላይ ነው አሁን ሙዚየም የሆነ። በሌሎቹ ዓለማት ያሉ ትላላቅ ገዳማት፣ ትላላቅ አብያተ ክርስቲያናት የነበሩት ትናንትና ዛሬ አይደሉም፣ ሌላ ሆነዋል። የኳስ መጫወቻ ሆነዋል፣ መዝናኛ ሆነዋል፣ ሆቴሎች ሆነዋል፣ ዳንስ ቤት ሆነዋል። እኛም አሁን ብዙ ነገር እየተበላሸ ነው። በእውነት ህንጻ በየትም ሀገር ይሰራል። መልካም ነው፣ ህንጻ መስራት አለብን። ግን ህንጻውን የሚረከቡ፣ በህንጻው ውስጥ ገብተው ስጋው ደግሞ የሚቀበሉ፣ ገብተው የሚቀድሱ፣ የሚያስተምሩ፣ የሚናዝዙ፣ የሚያቆርቡ ህንጻ እግዚአብሔርን ረስተናቸዋል። እና ህንጻ እግዚአብሔርን ለመስራት ቦታ ያስፈልጋል። ይህንን ቦታ ማስፋፋት ያስፈልገናል። ግን አልተቻለምና ህንጻ እግዚአብሔርን እንስራ ማለት እፈልጋለሁ። በቅዱስ ማቴዎስ ወንጌል ትርጓሜ ምዕራፍ የቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ ተቀመጣለ። ገንዘብ ይዞ ልመጽውተው ለነዳያን ወይስ ቤተ እግዚአብሔር ልስራበት ብሎ ቢጠይቅህ ሳይሰራው ከሆነ ህንጻ እግዚአብሔር እየፈረሰ ህንጻ እግዚአብሔር እንዴት ትሰራበታለህ? ህንጻ እግዚአብሔርን ፊት ስራበት ለነሱ መጽውተው በለው። ከጀመረው በኋላ ግን ያንኑ ጨርስ በለው። ምክንያቱም አነ ሁሉም ብሎ ሁሉንም ይተዋልና ብለው መተርጉማን አስቀምጠውልናል። ስለዚህ ህንጻ እግዚአብሔር ሰው ላይ መስራት አለብን። ምክንያቱም ሰው ዘላለማዊ ህንጻ ነው። የእግዚአብሔር ህንጻ ነው። ሰው በእግዚአብሔር እጅ የተሰራ ነው። ሰው የእግዚአብሔር መልክ ነው። ሰው የእግዚአብሔር አርአያ ነው። ሰው እግዚአብሔር እንዲመስል ነው የተፈጠረ። ሰው መላካዊ ባህሪ ያለው ነው። አሁን መላካዊ ባህሪውን ትቶ እንስሳዊ ባህሪው ሰልጥኖበት ነው ያለ። ያ የሆነ ደግሞ ገና ከህፃንነታቸው ጀምሮ ስላልሰራን ማለት ነው። ከኬጅ ጀምሮ እኛ አሁን ልጆቻችን አተናቸዋል። የኛ እንዲሆኑ አይደለም አሁን እየተሰራ ያለ። እኛ ሆዳቸውን እንሞላለን። ምዕራባውያን ደግሞ አይምሯቸውን እየሞሉ ነው። ዛሬ ማንነታቸውን እያጡ ነው። ዛሬ ባህላቸውን የሚጠሉ፣ ዛሬ ማንነታቸውን የሚጠሉ፣ ዛሬ ሃይማኖታቸውን የሚያንቋሸሹ፣ ድንግልናን መጠበቅ እንደ ፋራነት እንዳለመሰልጠን የሚታይበት ሰዓት ደርሰናል። ይሄ የሆነ ደግሞ ምንድነው ካላችሁኝ ገና ከህፃንነታቸው ጀምረን ህፃናት ቅድም እንዳነሳ ነው በቃል ከምንነግራቸው በተግባር የምንነግራቸው ነው እነሱ የሚቀናቸውና በተግባር እንዲማሩ አሁን ትልቅ የሆነ ስራ እየሰራ ነው። ይሄንን ለመስራት ታዲያ የመጀመሪያው ፈተናችን የቦታ ጥበት ነው። መቀመጫው ሳይቀር አሁን ትንሽ ወላጅ ጠርተን እንዲህ በሲሚንቶ ሰራን እንጂ እንጨት ላይ ሆነው ህፃናት ወደ ኋላ በጣም ህፃናት ሁሉ ስለሚመጡ ይወርቁ ነበረ። ቪዲዮ ላይ ማየት ትችላላችሁ። መድኃኒት ሚዲያ የሚል ስለጀመርን እዚያ ላይ ይሄ የሚለቀቅ እዚያ ስለሆነ ስለምታዩቸው ይወርቁ ነበር እና ይሄን ቦታ ጠቧል። እዚያም በላይ ለህፃናት እንዲመች አድርጎ ብንሰራ የምንፈልጋትን አገር፣ የምንናፍቃትን ቤተክርስቲያን፣ የምንናፍቃቸውን ካህናት እና አቡነ ጴጥሮስን የመሰለ ስለ ሃይማኖታቸው የሚሞቱ፣ ስለ ሀገራቸው የሚሞቱ፣ ስለ አንድ ኢትዮጵያዊ ራሳቸውን አሳልፈው የሚሰጡ ምስጢር ደባቂዎች የምንፈልጋቸውን ካህናት የምናገኝ እዚህ ነው። ነገስታትን የምናገኝ እዚህ ነው። የሀገር መሪዎችን የምናገኝ እዚህ ነው። እናቶቻችን በቅድስና ሕይወት የሚያልፉትን የምናገኝ ከዚህ ነውና የመጀመሪያው የቦታ ችግር አለ፣ ጥበት አለና ይህንን የምትመለከቱ ሁሉ በእውነት ወደፊት ነው ፍሬውን የምናይና እንደው ስልክም እናስቀምጣለን። በዚህ ሚዲያም አቅጣጫ በመላው ዓለም ያላችሁ በእውነት ጉባኤ ቤት እንስራ። ህፃናት ላይ የሰራች ሀገርና ቤተክርስቲያን ትሰራለች። ህፃናት ላይ ያልሰራች ሀገር ትፈርሳለች። ህፃናት ላይ ያልሰራች ቤተክርስቲያንም ነበረች ይባላል፣ ትጠፋለች። ቅድም እንዳነሳው ቱርክ እኮ ትናንትና የቅዱስ ዮሐንስ ሀገረ ስብከት ነበረች፣ አሁን ግን አይደለችም። ሌሎቹም ወደዚያ ሄደናል። ትናንትና እኮ ሞቃዲሾ ላይ ቤተክርስቲያን ነበረን፣ አሁን ግን የለም። በሀገራችንም ትናንትና የአቡነ እንድሪያስ ቤተክርስቲያን ሲባል የነበረው አሁን የአቡነ እንድሪስ መስጊድ ወደሚባለው፣ የአቡነ አኖሪዎስ የነበረው አሁን የአቡን የኑ ኑሪን ነው ወደሚባለው ደረጃ እኮ ሄደናልና ትውልድ ላይ ለመስራት ሁላችንም አሻራችን ብናስቀምጥና ይሄ ብቻ አይደለም፣ በየትም ቦታ ያሉ ጉባኤ ቤቶችን ብናበረታታ ብንረዳ፣ እዚህም class ያስፈልገናል። ሌላው ይቅርና ቅድም እንዳነሳውላችሁ ስልጠና ሁላ እንሰጣለን። ስልጠና አሁን ባለፈው አመት ብዙ ስልጠና ወስደው ነበር። በዘንድሮ አመት ግን ስልጠና አልሰጠናቸውም። የምን ብትሉ ላፕቶፕ ያስፈልገን ነበር። በሱ የተነሳ ስልጠናም እያገኙ አይደለምና እንዲሁ ባለተስፋ ካላችሁ በእውነት እዚህ ድረስ የሚያስፈልጉን ብዙ ነገሮች አሉ። አሁን እየተቀረጽንበት ያለውን ቦታ እንደምታዩት ጥሪት ብሎ ላታዩት ትችላላችሁ። አሁን እንግዲህ በፌስታል ነገር ሰርተን ነው እንግዲህ light አድርገን እየሰራን ያለና ጨለማ ሆኖ ደስ ላይላችሁ ይችላል። እናንተ ከተባበር ይህንን ሚዲያ ራሱ አሳድገ ነው የእናንተ ልጆች ሁሉ game ከሚጫወቱ ይህንን እያዩ ሃይማኖታቸው እንዲያውቁ አገራቸውን የ6000 ዘመን ታሪክ ያላት ሀገር መሆኗን አውቀው እንዲኮሩባት ስለ ሀገራቸው ራሳቸውን አሳልፈው የሚሰጡ ጀግኖች፣ አዋቂዎች፣ ታታሪዎች እንዲሆኑ በየትም ዓለም ያላችሁ ይህንን ቪዲዮ በደንብ የተሟላ ቦታ ካለን የእናንተ ልጆች ሁሉ መማር ይችላሉና ይሄ ሁሉ ያስፈልገናል። ስልክ ራሱ ተውሰን ነው አሁን እየቀረጽን ያለና ብዙ ችግሮች አሉ። እንግዲህ ችግር መንገር ብቻ እየሆነ እንጂ እንዲህ የምንላችሁ የሀገራችን ችግር እንዲወገድ፣ የቤተክርስቲያናችን መከራ እንዲያበቃ፣ የማህበረሰባችን የህዝባችን መፈናቀል በየቦታው መገደል እንዲያበቃ ልጆቻችን ላይ ከሰራን የምንፈልጋቸው ይሆናሉ ልጆቻችንና ልጆቻችንም በዚሁ አጋጣሚ እንዲሁ የሆነ ሲያስቸግሩና ስራችንን እንድንሰራ game ከፍተን አሻንጉሊት ከፍተን እዚያ ላይ እንዲቀመጡ ነው የምናደርጋቸው። ግን እየገደልናቸው ነው። አይምሯቸው አሻንጉሊት እንዲሆን እያደረግናቸው ነው። የመገዳደል ፊልም እንሰጣቸዋለን። ነገ ሰዎችን እንዲገሉ እያደረግናቸው ነው። የመግደያ ሽጉጥ ሰጥተን እንደ መጫወቻ እንሰጣቸዋለን። አባትክን በለው እናትክን በለው እያልን እናሳድጋቸዋለን። ዛሬ ልጅ አባቱን ገደለ፣ ዛሬ እናቱን ገደለ የሚባል ብዙ ልጆች ይሰማሉ። ይህ ደግሞ ያስተዳደጋችን ነው። ልጆች እኮ ጅምር ፍጥረቶች ናቸው። ሊቃውንት ምን ይላሉ? ሰው ጅምር ፍጥረት ነው፣ የሚጨርሱት መምህራን ናቸው ይላሉ። ስለዚህ መምህራን ደግሞ የሚጨርሷቸው ህይወት በሆነው ትምህርት ከሆነ ነው። የህይወት ትምህርት አለ፣ የሞት ትምህርት አለ። የህይወት መምህራን አሉ፣ የሞት መምህራን አሉ። ልጆቻችን ዛሬ ከህይወት መምህራን እየተማሩ ነው። ዛሬ ልጆቻችን የህይወት ትምህርት እየተማሩ ነው ወይስ እንዴት ነው የሚለው ጥያቄው ለሁላችሁ ይሁንና የዘረዘርኳቸውና ሌሎቹም ፈተናዎች አሉ። ሁላችሁም እንግዲህ እንድታግዙን ይሁን። ይሄ ነው ያለብን ፈተና ባጭሩ። እንግዲህ ቅድም እንዳልኩት ሁሉ ነገር በየመካከሉ አንስቼዋለሁ። በመጀመሪያ ወላጆች አሁን ብዙ ንስሐ ገብታችሁ ታውቃላችሁ። የሆነ ኃጢአት ሰራን ብላችሁ ንስሐ ገብታችሁ ታውቃላችሁ። ልጄ ነፍሰ ገዳይ ሆነ፣ ልጄ አገር አፍራሽ ሆነ፣ ልጄ ደም አፍሳሽ ሆነ፣ ልጄ ዝሙተኛ ሆነ፣ ልጄ ሰዎችን የማያከብር ሆነ ብላችሁ ንስሐ ገብታችሁ ታውቃላችሁ? ልጆች እኮ ናሁ ጸጋው ለእግዚአብሔር ውሉድ፣ ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል። እና ሌላውን ጸጋችን ስናጣ ንስሐ የምንገባ ከሆነ ከልጅ በላይ ደግሞ ጸጋ የለም። የተሰጠን ስጦታ ልጆቻችን በተለያየ ህይወት ውስጥ ነው ያሉ፣ በሞት ህይወት ውስጥ። ስለዚህ ነፍሰ ገዳይ የሆኑባቸው አሉ፣ ደም አፍሳሽ የሆኑባችሁ ልጆች ይኖራሉ። አሁንም እየሆነ ነው፣ ወደፊትም እንዳይሆኑ ልጆቻችሁን በእውነት ከዚህ ከሚዲያ ከ game ከአሻንጉሊት ስጦታ ሳይቀር ሽጉጥ እንደዚህ ገዝቶ ከመስጠት ብትታቀቡ፣ በእውነት መንፈሳዊ ነገር ብትሰጧቸው፣ የበዓል መጻሕፍት ገዝታችሁ የሕፃኑ ቂርቆስን የታዛዡ አባት የመሰሉ መጻሕፍቶች አሉ የሚታተሙና እነሱን መንፈሳዊ ነገር ስጦታ እየሰጣችሁ እነሱ እንዲያነቡ ብታደርጓቸው። ቅድም እንዳነሳሁት ልጆች ጅምር ፍጥረት ናቸውና የህይወት መምህራን የሆኑት እንዲሰሯቸው ብታደርጓቸው፣ የምትኮሩባቸው ልጆች እንዲሆኑ፣ አገር የምትኮራባቸው፣ ህዝባችን የሚኮራባቸው፣ አንገት የሚያስደፉ እንዳይሆኑ ቀና አድርገን የምናያቸው እንዲሆኑ፣ መልካም ስራቸው ከማሁኬ ይብራ ብርሃንክሙ በቅድመ ሰብእ አይደለም፣ መልካም ስራችሁ በሰው ፊት ይብራ ተብሏልና ክርስቲያኖች ዛሬ መልካም ስራችን በሰው ፊት የበራ ይሆን ዘንድ ልጆቻችን ስጦታዎቻችን በአግባቡ የሚከታተሉትን ሚዲያ ብንመጥን የት መከታተል እንዳለባቸው የቤተክርስቲያን ሚዲያ እንዲከታተሉ፣ እንደዚህ ያሉትን መንፈሳዊ ነገር እንዲከታተሉ፣ መንፈሳዊ መጻሕፍትን እንዲያነቡ ብናደርግ፣ ቦታ ብንሰጣቸው፣ ማታ ማታ ላይ ታሪክ ብንነግራቸው፣ የቅዱሳንን ታሪክ ስንክሳር ኑሮን ስንክሳር ላይ የቅዱሳንን ታሪክ እያወጣን እያነበብን ልጆቻችን ዘመነ ሰማዕትነት እንዴት እንደሆነ የሰማዕትነት ጸጋ ብናለማምዳቸውና ልጆቻችን በዚህ መልክ እንዲያድጉ ብናደርግ፣ እዚያ ወደኛ ስንመጣ በሐሳብ በጸሎት ቅድም ባልኳችሁ ሁሉ እንድታግዙን፣ ቤተክርስቲያናችን ፈተና ላይ ናትና ስለ ቤተክርስቲያናችን ስለ ሀገራችን ሁላችንም እየጸለይን የምንፈልጋትን ሀገር የምንፈልጋት ቤተክርስቲያን እንድትቀጥል አምላካችን እግዚአብሔር ሀገራችን ኢትዮጵያ ሰላም ያድርግልን። ልጆችም ይህንን ሚዲያ እያያችሁ እዚህ እንደምታዩቸው ልጆች ታሪክ ከመምህራን እየተቀበላችሁ፣ መጻሕፍት እያነበባችሁ፣ ስንክሳር እያነበባችሁ፣ ገድለ ቅዱሳን እየተመለከታችሁ እናንተም የቅዱሳንን ሕይወት እንድትለማመዱ እላለሁ። እግዚአብሔር ይስጥልኝ።